በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን፣ በአምላክ አማልክት የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ልጆች፣ በወደደና እችን ሰዓት በእድሜያችን ላይ በጨመረው በአምላካችን እግዚአብሔር ፍጹም የሰላምታ ድምፅ እንደምን ዋላችሁ? እንደምን ቆያችሁ? በቸርነቱ ያልተለየን ይቅርታውን ያበዛልን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሆንልን። ዛሬ እንደ እግዚአብሔር ፈቃድ የምንመማርበት የትምህርታችን ክፍል ሕማማት በሚል ይሆናል። ሕማማት በሚል ይሆናል። ሕማማት ማለት ትርጉሙ በሽታዎች ማለት ነው፣ ወይም ደዌዎች ማለት ነው። በይበልጥ ደግሞ ሕማማት ብለን ዛሬ የምናነሳው የጨጓራችንን የጉንፋኑን ምናምን ሳይሆን ለየት አድርገን በክርስቶስ ላይ የደረሱትን ሕመሞች ነው። በይበልጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓመት ውስጥ አንድ ሳምንት ሙሉ የዚህ መታሰቢያ አላት። የሕማማቱ መታሰቢያ አንድ ሳምንት፣ ያም ሳምንቱን ሰሞነ ሕማማት ነው የምንለው። ሰሞነ ሕማማት ማለት ክርስቶስ ላይ የደረሱት መከራዎችን፣ ስቃዮችን የምናስብበት፣ የምንወያይበት፣ የምንናገርበት ናቸው። እነዚህ ሰሞነ ሕማማት የክርስቶስ ሕመም በዓመት አንድ ሳምንት አውርተ ነው የሚያበቃ አይደለም። የክርስቶስ መታመም በዓመት አንድ ሳምንት የሚያበቃ አይደለም። ዕለት ዕለት የማይረሳ፣ ዕለት ዕለት የሚታወስ ትልቁ የክርስቲያናችን አጀንዳ ሕመሙ ነው። በይበልጥ ክርስቶስ ደቀ መዛሙርቱን በጸሎተ ሐሙስ ከያዛቸው በኋላ በጸሎተ ሐሙስ ውሎ በዛ ምሽት ህብስቱን አንስቶ ባረከና ቆረሰ። ይህ ለአዲስ ኪዳን የሚሆን የሐዲስ ኪዳን ስጋዬ ነው። ጽዋውንም አንስቶ ባርኮ ሰጣቸው። ይህም የሐዲስ ኪዳን ስርዓት ደሜ ነው አላቸው። ይህንን ተቀበሉ፣ ስጋዬን ብሉ፣ ደሜን ጠጡ እስከ ዓለም ፍጻሜ ድረስ። ምን እያደረጋችሁ ነው የሚል ማን ነው የሚያስበው? ምን እያደረጋችሁ ነው ብሎ ያለው? ይህን ስጋና ደም ስትቀበሉ ምን አስታውሱ ነው ያለ? መከራዬን፣ ሞቴን፣ ስቃዬን፣ ሕማሜን እየተናገራችሁ ነው የሚለው። በቅዳሴም ላይ እንደምታውቁት አባቶች ሲሰሩ የክርስቶስን የዛ የጸሎተ ሐሙስ የገባውን የነገረን ያዘንን እንድናስብ ንዜኑ ሞተከ እግዚኦ እያልን ነው የምንቀበለው። ስንቀበል መከራን እናምናለን እናውጃለን እያል እዚህ ንዜኑ ማወጅ መከራውን መናገር ስለሚያስፈልግ የአንድ ቀን ወይም የአንድ ሳምንት ወይም የአንድ ዓመት ሀሳብ ሳይሆን ዕለት ዕለት ከልባችን ውስጥ የሚኖር የመስቀሉ የመከራ ጉዳይ ነው። ቅዱስ ጳውሎስም ለገላትያ በጻፈላቸው መልእክት እናንተ የማታስተውሉ የገላትያ ሰዎች ሆይ ምን ሆናበራችኋል? ክርስቶስ እንደተሰቀለ ሆኖ በሕሊናችሁ ነበር፣ ረስታችሁታል። ማን ነው አዚም ያደረገባችኋል? የክርስቶስን መከራ የሚዘነጋ አዚም እንዳለበት ነው፣ ማስተዋል እንዳጣ ነው። እዚህ መከራው ዕለት ዕለት መስቀሉ ፊት ላይ ተስሎ የሚኖር ከነገ ከእሑድ ጀምረን ከሆሳዕና እሑድ ከቅዳሴ በኋላ ያለውን ቀን የምናስበው የክርስቶስ ሕመም እናስበን። በትንሹ ቃላት አይገልጡትም እንጂ ሕመሞቹን 13 ናቸው ብለዋል ሊቃውንት። ክርስቶስ የተቀበላቸው የሕማማት ዝርዝራቸው 13ቱ ሕማማተ መስቀል ይባላሉ፣ ወይም 13 መከራዎች ናቸው። መሸከሙ ብቻ እነዚህ 13ቱን ሕማማተ መስቀል ጌታችን እንደሚቀበል አስቀድሞ ነግሯቸዋል። መቼ? በጸሎተ ሐሙስ ነገ የምቀበላቸው 13 ናቸው ማለት ብሎ ነግሯቸዋል።
ቀድሞ በምን ነገራቸው? ህብስቱን አነሳና 13 ቦታ ነው የቆረሰው። 13 ቦታ ቆረሰው። አንዱን ቀመሰ፣ 12ቱን ሰጣቸው። ይሄንን ቤተክርስቲያናችን ከእሑድ ጀምራ ታስበዋለች። በዚህ በሕማማት ላይ ብዙ ጥያቄዎች ስለሚነሱ እሱን ለመመለስ ነው። ይህን መከራውን ከተገነዘበውና ካየነው እንዴት ነው ምን ይከለከላል፣ ምን ይፈቀዳል ወደሚለው ለመምጣት ፈልጌ ነው። እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ ሕማማት ስለሆነ ሕማማት ሳምንቱ የሚጀምረው ከቅዳሴ በኋላ ባለው ጸሎተ ፍትሐት ተፈቶ በሰላም ግቡ ከተባለ አንዳንዶቹ 6 ሰዓት ነው ይላሉ። ያም ሆነ ይህ ስርዓቱ እስከዛም ሊቆይ ይችላል። ትምህርቱ ምኑ ምኑ ፍታቱ ጸሎቱ ፍታት ይፈታል። ለምን ይፈታል? በዛኛው ሳምንት ፍታት ስለሌለ እሑድ ቀን ነው ይሄ የሚያበቃው። ከእሑድ በኋላ መከራው ይጀምራል። እያንዳንዱ ቀኖች የምናስባቸው አንዷ ቀን የ1000 ዘመን መታሰቢያ ነች። እሑድ፣ ሰኞ፣ ማክሰኞ የምናስበው ብሉይ ኪዳን ነው። በእነዚህ ጊዜያት ምንም አይነት ሀሳብ የለም። የምናስበው የኦሪቱን ዘመን የ5500 ፍዳውን ነው የምናስበው። በዛን ጊዜ መስቀል የለም፣ በዛን ጊዜ ፍታት የለም፣ በዛን ጊዜ ቅዳሴ የለም፣ በዛን ጊዜ ቁርባን የለም። የምናስበው ሁሉ የኦሪቱ ያለፈው። እያንዳንዳቸው ቀን አላቸው። እሑድ ሆሳና ነው። ሆሳና ወደ ኢየሩሳሌም መግባቱ የመጨረሻው ነው። ለአራተኛ ጊዜ ግን የሄደው ለመጨረሻ ጊዜ እንደሆነ ራሱ ገልጿል። ራሱ ለመጨረሻ ጊዜ እንደሄደ ከዛ በኋላ ለሞቱ እንደሆነ ለንግስና እንደሆነ እንደውም ንጉስ ነው ያሉት በኢየሩሳሌም የነበሩ ሰዎች ሲዘምሩ የነበሩት ሕፃናቱ ሆሳናን ንጉስሽ መጣ ነው ያሏት። እና የቤተ ክህነቱን የወገብ ጅማት የፈታው ይሄ ዝማሬ ነው። ንጉስ እንዴት በቃ አመፀኛ አለ፣ አሸባሪ መጥቷል፣ ገብቷል፣ ይሄ ታጅቦ መጥቷል፣ ጠንቀቅ ያዘው እንደው ያስቀርም። የእሱ አገባብ በሰላም ነው የገባው። በአህያ በፈረስ እንኳን ገባ። ጦረኛ ቢሆን በጦር መንግስት ግልበጣ ቢሆን በፈረስ ነበር የሚገባው። ይሄ በአህያ ነው። አለሁኝ የምትይዙኝ ከፈለጋችሁ አለሁኝ። አህያ መቼም ለመጫን አትሮጥም፣ ትገኛለች። አለሁኝ ትሁት ሆኖ በአህያ ውርንጭላ መግባቱ እኮ ትህትናውን ራሱን ዝቅ ማድረጉን እንጂ እንደ ንግስናማ በኮርቻ በማረ በሸበረቀ በፈረስ አልገባም። ይሄን ጉዳይ ነው እነሱም እንቅልፍ የነሳቸው። በሉ ገብቷል እንዳይወጣ ነው ያሉት። እንዳይወጣ እስከ መጨረሻ ድረስ እንካተል። እያንዳንዱ ቀን ስም አላቸው ብያቸዋለሁ። ሆሳዕና የምናከብረው እሑድ ነው። ሰኞ ዕለት በለስ የምትባለች ሰኞ የበለስ ቀን ይሏታል፣ ወይም ዕፀ በለስ ይሏታል። በሰኞ ዕለት የሚነበበው መጽሐፍ ሁሉ የሚነገረው የሚተረከው ሁሉ ክርስቶስ የረገማት በለስ አለች። ለዘላለም ከሩቅ ሲመለከታት ያማረች ቅጠሏ የሚያምር መስሎ ሲጠጋት ምን የላትም? ፍሬ የላትም። በጣም እርቦት ነበር፣ ተርቦ ነበር። ለዘላለም አይገኝም። ወዲያውኑ ደረቀች። በበለስ አምሳል የደረቀችው ማነች? ኃጢአትን አደረቀ። ኃጢአት ደረቀች፣ ረገማት ኃጢአትን። ከዚህ በኋላ በዛው ላይ ፍሬ እንዳፈራ የምታደርግ ኃጢአት ፍሬ የሚታወስበት ነው። እዛ ቀን በለሱ ለሰው ልጅ መውደቅ የመጀመሪያው ዓመት ወይ የመጀመሪያው ምክንያት በለስ ነው። አዳም ከተፈጠረ በኋላ ያችን ዕፀ ባይበላ አይወድቅም ነበር አለ። ያቺ የበለሷን ጉዳይ እየተነሳ ይተረጎማል። በለስ ማለት እንደዚህ ነው፣ በለስ ማለት እንደዚህ ነው እና ቀኗን የበለስ ቀን ይሏታል። ሁለተኛው ማክሰኞ ነው ወይም ሰሉስ የሚባለው ሶስተኛው ቀን ከውርጭ በኋላ ያለው። እሷን ደግሞ የጥያቄ ቀን ነው የሚሏት። የጥያቄ ቀን፣ ጥያቄ የሚጠይቅባት ቀን። ክርስቶስ በማስተማርበት ጊዜ ሶስት አይነት ጥያቄ ይቀርለት ነበር። አንደኛ እንደነ ጴጥሮስ ለመረዳት ጠይቁታል። እንዴት ነው ምክንያቱ ምንድን ነው? አልገባንም፣ ንገረን። ሁለተኛው ጥያቄ ደግሞ ለመክሰስ እንዲመች፣ እንዲህ ካለ እኮ እንዲህ እንልበታለን፣ እንዲህ ካለ እኮ እንዲህ እንልበታለን። በጣም ብዙ ጥያቄዎች ነው። ለቄሳር ግብር መክፈል ይገባል አይገባም ብለው ጠይቆታል። እርሱም አላቸው ሳንቲም አምጡ አላቸው። ያመጡት ሳንቲም ላይ በአንድ በኩል ምን አለ?
የቄሳር ምን አለ? ምን አለ? ምስሉ የቄሳር አለ። በአንድ በኩል የቄሳርን ምስል ይሄ ሳንቲም የማን ነው አለ። ስለዚህ ለማን ስጡ አለ? የእግዚአብሔር ምስል ያለበትን ለማን ስጡ አለ? ማን ነው የእግዚአብሔር ምስል ያለበት ሳንቲም ማን ነው? እናንተ እኮ ነው የእግዚአብሔር ምስሎች። በእግዚአብሔር ምስል የተፈጠሩ እኛ ለእግዚአብሔር ነው የምንሰጠው፣ ለሳንቲም አይደለም። የእግዚአብሔር ምስል ያለበት ለቄሳር ሳይሆን ለእግዚአብሔር ነው። ምን ማለቱ መሰላችሁ? ህዝቡ ሁሉ ዕፀ በለስ በልቶ ተረግሞ የማን ሆኖ ነበረ? የዲያብሎስ ሆኖ ነበር። የዲያብሎስ ምስሉ ሳይኖርበት ምስሉ የተሳለው በማን አርአያና አምሳል ነው የተፈጠረው? በእግዚአብሔር። ግን ለማን ሆኗል? ለሰይጣን ሆኗል። ስለዚህ የእግዚአብሔር ለማን ስጡ አላቸው? ለእግዚአብሔር። እግዚአብሔር ነው። እግዚአብሔር አምላካችን ለሁላችን ይፍቀድልን። ምስላችን የእግዚአብሔር ደግሞ ለቄሳር ይሁን። ብቻ ይሄ ሁሉ የሚነሳበት፣ ጥያቄ የሚጠየቅበት ቀን፣ የሚታወስበት ቀን፣ የጠየቁ ጥያቄዎች እየተነሱ የሚተነተኑበት ቀን፣ ጥያቄዎች የተነሱ የሚብራሩበት ቀን፣ ደቀ መዛሙርት የጠየቁትን፣ ለፈተና የጠየቀውን፣ ለማሳቀልና ለማጣላት የጠየቀውን ጥያቄ አይ ለቄሳርማ እንዳሰጡ ቢላቸው ሊያጣሉ ነው ከመንግስት ጋር፣ ከቄሳር ጋር። ሌላኛው ረቡዕ ነው። ሮብ ብዙ ትርጉም አለው። አንዳንዶቹ የመልካም መዓዛ ቀን ይሉታል፣ የሽቶ ቀን ይሉታል። አንዳንዶች ደግሞ ሮብን የስብሰባ ቀን ይሉታል። ክርስቶስ በረቡዕ ዕለት ተሰብስበው የወሰኑበት፣ ደላላ ገብቶ ይሁዳ የተስማማበት ቀን ነች ሮብ። መልካም መዓዛ የተባለበት ቀን፣ ሽቶ የተባለበት ቀን፣ ያቺ ዘማዊ ሴት ሽቶ ያርከፈከፈችበት ቀን ረቡዕ ቀን የሚታሰበው እሷ ነች። ሽቶ ቀባቸው። በስንት ብር ነው የገዛችው ሽቶ? መጽሐፍ ቅዱስ ምን የሚለው 300 ብር ነው። ዲናር 300 ነው። ይሁዳ ደግሞ ከእያንዳንዱ ከ100 ስንት ያገኛል? 10 ያገኛል። ከ300 ብር ስንት ቀረበት? መጣ ስትሰብረው መሰበሩን አለም እሱ ያየው፣ ሲሰብረው አበዛው አካፈለውና ስንት ብር ቀረብኝ አለ። ሰላም ወጥቶ ሄደ፣ ወጥቶ ሄደ። እንደውም ጥያቄ አቅርበዋል። እንዴ ይህቺ ማትረባ ሽቶን እኮ ሰበረችው፣ ደግሞ እላይ ላይ ምን እንትን አለችው ቀባች፣ ምን ፈልጋችሁ ነው አላቸው። ለነዳያን ቢሰጥ እኮ ተሽጦ፣ አሁን ነዳያን አሳስቦት አይደለም፣ ያው ሌባ ስለሆነ። ይሄ ሲቀርበት ሄደና ስንት ስጡኛላችሁ ልስጣችሁ አላቸው። ስንት እንስጥህ አሉት። 30 ስጡኝ አላቸው። የቀረበችበት በዛ ተስማሙ። ያቺ ቀን ይሁዳ ከእነሱ ጋር መሰብሰቡን የምናስብበት ነው። ከባድ ነው እንደው ስናጠናው። ማህበሩ የአይሁድ ማህበር ነው። ማህበሩ የክርስቶስ ጠላቶች ማህበር ነው። በዚህ የክርስቶስ ጠላቶች ማህበር ላይ የክርስቶስ ደቀ መዝሙር ታማኝ ይሁዳ ማለት ታማኝ ነው። ታማኙ የገንዘብ ያዡ ይሁዳ ተቀላቅሎ ገብቷል። ቅዱስ አባታችን አባ ሕርያቆስ በቅዳሴ ማርያም ፍጥረቱ ክርዳድ የሆነ ይሁዳ ከስንዴ ጋር ተቆጥሮ ነበረ። ተመልሶ ሐሙስ ቀን ብዙ ስም አለው። ሐሙስ ምሴተ ሐሙስ ይሉታል። ምሽት ማለት ነው። የሐሙስ ምሽት ወይም የመጨረሻው እራት ይባላል። ወይም የአዲስ ኪዳን ሐሙስ ይባላል። ወይም ቅዱሱ ሐሙስ ይሉታል። የመጨረሻዋ ቀን ነች። ለብሉይ ኪዳን መስዋዕት የመጨረሻ ቀን ነች። ብሉይ ኪዳን በሬ፣ ዋኖስ፣ በግ ይሰዋል። የመጨረሻዋ ቀን እስከ መቼ ነች? እስከ ጸሎተ ሐሙስ ድረስ ነው። ጸሎተ ሐሙስ ላይ ያበቃል። የቱ የብሉይ ኪዳን ያበቃና የማን ይጀምራል? የአዲስ ኪዳኑ ክርስቶስ ስጋውን ይሄ ነው መስዋዕቱ ከዚህ በኋላ ናቸው። ያ በሬ በግ ምናምን ቀረ። አሁን ራሱ እኔ ነኝ መስዋዕቱ። የኦሪቱ መስዋዕት አብቅቶ አዲስ ኪዳን መስዋዕት የተጀመረበት ቀን ነው ሐሙስ ቀን። ጌታችን የጸለየበት ቀን ነው።
እጅግ ራሽ ሕጽበተ እግር ይባላል። ያ ቀን ነው። በእነዛ ቀን ቅዳሴ አይቀደስም። ቅዳሴ የሚቀደሰው በሐሙስ ዕለት ነው። የአዲስ ኪዳኑን ስርዓት ማን ነው የሚያስታውስ? የብሉይ ኪዳን ስርዓት ሲጀመር እንዴት ነበረ? የብሉይ ኪዳን ስርዓት የተጀመረው በደብረ ሲና ተራራ ላይ ጢስ፣ ነጎድጓድ፣ ጊሜ፣ ደመና፣ ቆመር እየጮሁ ነው የብሉይ ኪዳን መስዋዕት የሰራው በብዙ ጩኸት። እዚህ ማክሰኞ ውዳሴ ማርያም እኮ አለ። ሙሴ በደብረ ሲና ሳለ በጊሜ በጢስ በነፋስ በጨለማ፣ ይሄ አዲስ ኪዳን ሰራ። ማን ብሉይ ኪዳን ሲሰራ፣ ሐዲስ ኪዳን ግን እንደዛ ላይ የሰራችው በፍቅር ስለሆነች በአንዲት ሰው ቤት አዲስ ኪዳን ተቀያየሩ። ብሉይ ኪዳንና አዲስ ኪዳን መስዋዕት ተቀያየሩ። ዓርብ ስቅለት ነው። ስቅለት የምናስበው ያው ሁላችሁ እንደምታውቁት የክርስቶስ የመጨረሻው መከራ መስዋዕቱ የፈጸመበት፣ ትንቢቱ የተፈጸመበት፣ ቃሉን የፈጸመበት ቀን፣ መስቀል ላይ የወጣበት ቀን የመከራው ቀን ነው። እነዚህ ታስባል። ክርስትና ይከለከላል። ጸሎተ ፍትሐት ይከለከላል። የሚፈቀደው ምንድን ነው? ስግደት በሚገባ መስገድ አለብን። አሁንም ባለፈው የነበረው ጥያቄ እንዳለ አሁንም እመልሳለሁ። ሰኞ እመቤታችን ነች አይደለም? ስግደት አለ። አሁን የምናስበው 5000 ዘመን እንጂ እመቤታችን ቀን አይደለም። ቀኑ የመከራውን ቀን ነው። ምንም እመቤታችን ብንወዳት፣ ምንም እመቤታችን ብናፈቅራት፣ ምንም ብናከብራት ከስቅለቱ ክብር ከስቅለቱ መከራ አናስታክላት። የእሱ መከራ ቤዛ የሆነ ስለሆነ ያ ቀን መከራውን እናስበው። አንዳንድ ሰው አያሰግዳችሁም፣ እውነት ነው። ኧረ ተው እንትን አንተ ጸረ ማርያም አንቺ አቴ ደግሞ ደፋር ይላችኋል። በትዕግስት እንግዲህ ከከለከሏችሁ ማቆም ነው የሚሻለው እንጂ ደግሞ የኛ እንዳይበስ ምን አገባሽ አንቺ ምን ታውቂያለሽ እሰጥ አገባ እንዳይኖር ከከለከሉ ማድረግ አይቻልም። ማይ እንትን መምህራን ብዙ ስላሉ ማለት ነው። ግን ይሳልን ይሰገዳል። ፍትሐ ነገሥቱም ያዘዛል። እኛን ተፈቀደ ብለን ደግሞ ሰው እንዲቀየም ድረስ እስክንሳደብ ድረስ መቆየት የለበትም። አንዳንድ ካህናትም ስለሚያደርጉት ነው። ዕርበተ ፀሐይ ነው የሚለው፣ እስከ ፀሐይ መጥለቂያ ነው የሚጾመው። ከሌላው ጾም ይሄ ጾም ይለያል። ፍትሐ ነገሥት በደንብ ሰርቶታል። የሚበላውን ምግብ ቢቻል በጨው እንጀራ በጨው እንጂ ጣፈጠ ምግብ እንዲበላም አይፈቀድም። ከሆነላቸው በእግራቸው እንዲሄዱም ታዟል። ከሆነ በእግራቸው ጫማው ልቀው። ይሄ መከራውን እያሰበን እኮ ነው እንጂ ያውቁ አይደለም። የሚጣፍጥ ካልጋም ወርደው እንዲተኙም ያዛል። ከለከለው ይሄ ፍቅረኛ የባል የሚስት ይሄ ዝሙቱ እሱን ነው ከልክሎ ያለው፣ እሱን ነው ከልክሎ ያለው። ይሁዳን ለማስታወስ ነው። መሳም ማለት በዛ ቀን መሳሳማት ይሁዳ። ከዛስ በኋላ ይሁዳ ከሆንን እኮ ከዛ በኋላ ባንሳሳም ጥሩ ነው። ይሁዳ የሆነ ሰው በልቡ ቂምና በልቡ ክፋትን ይዞ እንዴት ሰው ይስማል? እንዲህ እንዳንሆን መኖር አለብን። አንዳንድ ጊዜ ተው ሰው አትማ፣ ምን ነው ሕማማት እኮ ነው። ምን ያገናኘዋል? ሕማማት እና ሰው ማማት ከኬ ተገናኝቶ ነው? ሲጀመር ከዓመት እስከ ዓመት ሰው ማማት ኃጢአት ነው። ሕማማት ስለሆነ ፈጽሞ የተለየ ስርዓት ነው ያለው። ሕማማት ጾማችንም የምንበላው ምግብ እንቅስቃሴያችንም የተለየ ነው። በይበልጥ ሳምንቱ ስርዓተ ሕማማት ወይ ደግሞ ስርዓተ ስግደት ነው የሚባለው። የስግደት ስርዓት ነው የሚባለው። ፍጹም መስገድ አለብን። ሰዓት አለው። የ3 ሰዓቱ ስግደት አለ፣ የሰዓቱ ስግደት አለ፣ የ6 ሰዓቱ አለ። እና ስራ ያላችሁ ሰዎች ቢያንስ ሁለቱን ወይም ሶስቱን መታችሁ ብትሰግዱ ትችላላችሁ። አለው ሰዓት፣ የመስገጃ ሰዓት አለ። እና ቤተክርስቲያን ላይ ብዙ ጊዜ ያለው የምናገር ነው ሰው መቶ ይስገድ ነው። አንዳንዶቹ 6 ሰዓት ላይ ትምህርት ይሰጥ ይላሉ። አይደለም፣ አሁን ሰው የሚመጣው ሊሰግድ ነው። መምህራኖቹ ደግሞ ደስ የሚላቸው ሰው ሲበዛ ለማስተማር ነው። ሰው የሚበዛው ደግሞ ለመስገድ ነው። ስርዓቱ ይሻላል ወይስ ትምህርቱ? ተምሮ መጥቷል። ይሄ ሰው መስገድ ነው ያለበት። እና ደግሞ እየሰገዱ ደግሞ ማስተማር ደግሞ ይከብዳል። ማታ ማታም በቻለ ሰዓት መስገድ አለብን። ስንሰግድ የምንለው ኪርያላይሶን ነው የሚባለው። ትንሽ የቋንቋ ሰዎች ጋራ ክርክር አለ። ኪርያላይሶን ማለት እመቤቴ ይቅር በለኝ ማለት ነው ይላል። የግሪክ ሰዎች ናቸው። መባል ያለበት ኪሬ ሌይሶን ነው። ኪሬ ጌታዬ፣ ሌይሶን ማረኝ የሚባል ብቻ ችግር የለም። እኛ በምንም ይሁን ቋንቋ አይደለም ችግራችን። የምናስበው ኪርያላይሶን ማለት በእኛ በግዕዛችን የግሪኩ እንደ ግሪካችን ባለፈው ስናገር ስለ ስግደት ስናገር የምንጸልየው ጸሎት ነው። ለእግዚአብሔር ይሁን ለቅዱሳን ይሁን የሚታወቀው በጸሎታችን ነው። ኪርያላይሶን ስንል እንደኛ ይቅር በለኝ ማለት ትርጉም በቅዳሴያችንም የቋንቋ መምህራን ምን ይበሉት እንደ ግዕዛችን ግን ኪርያላይሶን አቤቱ ይቅር የሚል ስለሆነ አመጣሽልኝ። የተከለከለ ምንም ጸሎት ሁሉም ሰው ይጸልይ። መልካ መልክም ይጸልያል፣ ዳዊትም ይጸልያል፣ ውዳሴ ማርያም ይጸልያል። ይሄ ጸሎት አይጸለይም አይባልም። ማማተብ ይፈቀዳል። መስቀል መሳለም እንጂ ማማተብ ይፈቀዳል። ወገኖች በስመ አብ ወወልድ ወመንፈስ ቅዱስ አይባልም የሚባለው ይሄም ውሸት ነው። በስመ አብ ወወልድ ወመንፈስ ቅዱስ ብናማትብ ችግር የለው። ታምረ ማርያም ሲነበብ መስቀል ይዞ የሚያነበው ዲያቆኑም ሲያሰናብት ይዞራል ይዞራል ይዞራል። የሚዞረው እያሰናበተ ነው። ምን የሚለው? በሰላም ሂዱና ተመልሳችሁ ኑ። ቀኑ ሙሉ ሰው አይውልም። እዚህ አቅም ከሌለው በስተቀር ቀኑ ሙሉ አይውልም። ስራም አለው፣ ቤት ይመራል፣ በዓልም የደረሰ ነው። ግን ሰዓቱን የጠበቀ ያችን ቃል ሲማ ወደሚቀጥለው ጸሎት ቢዛገርበት ነው። ያኛውን አሰናብቶ አልቆ 6 ሰዓቱ አልቆ 6 ሰዓቱ መጀመሪያው፣ 3 ሰዓቱ አልቆ 6 ሰዓቱ መጀመሪያው ነው እና መስቀል ይዞ ነው የሚዞረው። መስቀል ይዞ ዲያቆን ይዞሩ እኛ ለማማት ኧረ ሕማማት ነው አትበሉ። መስቀልም መሳለም አይሻልም። መስቀል መሳለም አይቻልም። ማማተብ ይቻላል፣ በስመ አብ ይቻላል። ጸሎት ግን የሚከለከል ይሄ ጸሎት ይከለከላል የሚባል ጸሎት በፍጹም የለም። ከሁሉ በላይ የሚበልጠው ግን መከራው ማሰቡ ነው። ስቃዩም ቅድም ያልናቸው መከራዎች እያንዳንዳችን ሰዓት ቢኖር ብናየው እያንዳንዳችን በእኛ ላይ የደረሰው እዚህ ቅዱስ ኢሳይያስ በትንቢቱ ምዕራፍ 53 ላይ መከራችን ስቃይ ተቀበለ ያለው ያ ሁሉ መከራ የምናስብበት ነው። ይሄ ኦርቶዶክሳዊ መለያው ጭምር ነው። ባለፈው ነግሬያችኋለሁ። ጾሙ በሶስት ክፍል ይከፈላል። አንደኛው የመዘጋጃ ይባልና ከ2 እስከ 8 የሚቆየው ነው። ከጀመርንበት ከዘወረደ ጀምሮ እስከ ቅድስት ድረስ ያለችው። ከዛ ደግሞ ከ9 ጀምረን ደግሞ እስከ 18 እስከ ዛሬ ድረስ ያለው ስንት ቀን ነው? 40 ቀን የጌታ ጾም ነው። ዛሬ አሁን የሚጸለየው ቅዳሴ ውቱ ተራበ የሚለው ነው። 40 ቀን ሌሊት ተራበ የሚለው 40 ቀን ዛሬ ጨረስን። ሰዓታት ሱባኤ ዛሬ ያልቃል። ዛሬ ሱባኤ አለቀ። 40ኛው ቀን ይችም ቀን ተጽዕኖ ትባለች። ተጽዕኖ ትባለች። 40ኛው ቀን ተጽዕኖ ትባለች። ከእንትን የወረደበትን ከተራራ የወረደበትን ቀን የምናስብበት ነች። ከዛ በኋላ ሆሳዕና ከነገ ጀምሮ ይከበራል። ነገና ከነገ ወዲያ። ለምን ነው ከቀደም ብለን ሆሳዕና የምናከብረው? ከሆሳዕና ከእሑድ በኋላ አይከበርም፣ አይታሰብም። ለአንድ ቀን ብቻ የሚታሰበው። እዚህ አባ ከኋላ የጀምሯት በዓሏን። እንደውም ቅዳሴ ቤት የሚባለው ቅዳሴ ክፍል ሰምታችሁ ከሆነ ሆሳዕና ቅዳሴ የጀመረው መቼ ነው? ሮብ ዕለት ነው። ከሮብ ጀምሮ የሚከበረው ከሮብ ጀምሮ ሆሳዕና ሆሳዕና ይባላል። ከዛ ያለው 7 8 ቀን ደግሞ ሕማማት ይባላል። ከዛ ትንሣኤ። እግዚአብሔር ለትንሣኤ ሁላችንም ያደርሰን። አሜን።